ጤና ይስጥልን የሸገር ካፌ ታዳሚዎቻችን፣ ዛሬ በአንደኛው ጠረጴዛ እኔ ተገኝቻለሁ። የሸገር ካፌ ታዳሚዎች የምታውቁት አቶ አበባው አያሌው አብሮኛል። አበባውን በተለያዩ ጊዜያት በተለይም ባህላዊ፣ ጥበባዊና ትውፊታዊ በሆኑ ጉዳዮች ላይ የምታውቁት ቤተኛችሁ ነው። ከእርሱ ጋር ዛሬ ስለ ነሐሴና ፍልሰታ ትውፊቶች ልንነጋገር አስበናል። አብራችሁን ቆዩ። አበባው፣ ስለ ፍልሰታ ልንነጋገር ነው። ይሄ ክረምቱ በአብዛኛው በኢትዮጵያ ውስጥ ከበድ ብሎ የሚታይበት ሁለት ወራት፣ በቀድሞ ጊዜ እንደውም ዘመድ ከዘመድ ሁሉ ሲለያይ በሰኔ ጀምሮ ክረምቱን እንደው በሰላም ቢያነጋልን ተብሎ እንደ ምህላም እንደ ጸሎትም የሚያዝበት ነበር። ሰኔ ሲገባ ክረምት ማገዶ ወደ ቤት ይገባል እና ሰው እንኳን ሲጣላ ኩበት እንኳን ነፍስ አውቆ ወደ ቤት ሲገባ እንዴት ትሄዳለህ ነበር የሚባለው። በጣም ሩቅ ነበር መስከረም እስኪመጣ ድረስ። በዚያ ላይ ችግር አለ። አንዳንድ ጊዜ እህል ማለቅ በዚህ በሐምሌ በነሐሴ ስለሚኖር ይሄ ሁሉ ሐምሌና ነሐሴን ያከፋዋል። ከክረምቱ ጋር ውሃ ይሞላል። ስለዚህ በጥቂት ርቀትም ቢሆን ለ3 ወር ሰው ከሰው የማይገናኝበት ወይም ስለ ዘመዱ ጤንነት የማያውቅበት ጊዜ በመሆኑ አንዱ ይሄ ያከፋዋል። ስለ ችግር፣ እህል ማለቅ፣ ረሃብ እንዲህ ሊኖር በሚችልበት ጊዜም ሆኖ ግን ነሐሴ ደግሞ ደመቅ ብሎ የሚታይበት ወር ይሆናል ከሐምሌ። ሐምሌ እግር ብረቱ ነሐሴ ሰንሰለቱ የሚባል ነገር አለ ችግሩን ለማሳየት። ያም ሆኖ ግን በነሐሴ በፍልሰታ ምክንያት ከዚያም በኋላ እሱን ተከትሎ በሚመጡ በዓሎች ምክንያት የተለየ ሆኖ ይታያል። አንዷ ፍልሰታ ናት። የነሐሴ ፍልሰታን ተከትለው የሚመጡ ብዙ ልማዶች ከሃይማኖቱ ጋር የተያያዙ የሚሆኑ ያልተያያዙ ልማዶች ይኖሩናል። በእነኛ ልማዶች ደግሞ ሰፊ ትዝታ ጥለው ነው የሚሄዱት። እስቲ አሁን ስለ ፍልሰታ መጀመሪያ ትዝታ በዛ እንጀምር።
መልካም እሸቴ። ፍልሰታ እንግዲህ ብዙ ነው። የኢትዮጵያ ትውፊት ስንል አንድ ጊዜ ከምን ጋር ይገናኛል? ሃይማኖቱ ጋር ይንተራሳል። ያ በእስልምናውም በክርስትናውም ስንወስደው ነው። እና ፍልሰታ በጣም እንግዲህ ነሐሴን ደመቅ የምታደርግ ብሩህ የምታደርግ ክረምት ክረምት ነው። እንግዲህ ያው ሐምሌ እግር ብረቱ ነሐሴ ሰንሰለቱ ብለዋል። ሐምሌ እግር ብረት ነው፣ እውነት ነው። ምክንያቱም ስራውም አያደርስም፣ እርሻውም በሬውም ሁሉም የሚደክምበት ነው። ከመዓዛም ከዚህ በፊት አውርተንበታል። ነሐሴም የዚያን ያክል የሚለቅ አይደለም። በዚያ መሀል ላይ ምን ብሩህ ነገር አለ፣ ምን እንደው ትዝታስ የሚፈጥር አለ ብለን የወሰድን እንደሆነ አሁን እንግዲህ የምትገባዋ የፍልሰታ ጾም ነች። ጾም ጾም ነው። በእርግጥ ወደ ሃይማኖቱ ብዙም እንትን አንልም፣ ግን ያ በማን በማን ትዝታ ይፈጥራል፣ ምንስ ትውፊት አለው ብለን ስንወስድ መጀመሪያ ህፃናት ትልቅ ጊዜያቸው ነው ይሄ። አሁን ህፃናት ስንል እንደው 7 ዓመት የሞላው ሁሉ ወደደም ጠላም ይጾማል። እንደው የታመመ ሌላ ችግር ያለበት ካልሆነ በስተቀረ መጾም ብቻም አይደለም፣ ቤተክርስቲያንም መሄድ አለበት። በዚያ መጾሙ ምንድን ነው ብለን ስንወስድ አይ አንደኛ የለም እንዲህ ነኝ ብሎ በራሱ ሰውነት የሚሰማበት፣ አይ ወደ ትልቅ ነገር ሲሄድ ይሄ ነው እንግዲህ 7 ዓመት ሞላ ማለት እኮ ኢኒሺዬሽን እኮ ነው ይሄ ነገር። አሁን እድሜ እድሜዎች አሉ በእኛ ሀገር በየባህሉ ማለት ነው። በሰሜኑ በማዕከላዊ ኢትዮጵያ ስንወስድ ደግሞ 7 ዓመት ሞላው ማለት አሀ ኃላፊነት መሸከም ሊጀምር ነው። ማልቀስ ሁሉ እኮ ይቀራል። አሁን ያኔ ራቡን ቆጠብ ያደርጋል። ልብስህን እጠብ፣ ትቆርባለህ፣ እስከዚህ ሰዓት ደግሞ እንደገና ትቆያለህ። ያን ሁሉ አድርጎ ቅዳሴ ከመሄዱ በፊት ደግሞ የሚያደርጋቸው ነገሮች አሉ። እንጨት ለቅመህና አባትህን አግዝ፣ እነዚህ ሁሉ ይመጣሉ። እረኝነት ሁሉ በልውጣ፣ አሀ 7 ዓመት ሞልቶታል፣ አሁንማ ለእረኝነት ሁሉ ደርሷል። እነዚህ ሁሉ አሉ እና ህፃንነት ዝም ብሎ ከጨቅላነት ወደ በፈረንጆቹ ዝም ብለን teenager እንበለው ትንሽ ኃላፊነት ወደ መሸከም የሚሄድበት ነው። ያ የሃይማኖቱን ብቻ ሳይሆን ጓደኝነትም ይፈጠራል። አብረን ነው የምንሄደው በል ቤተክርስቲያን፣ እንጨት ለቀማም አብረን ነው የምንሄደው፣ እንዲህ ሲሆንም አብረን ነው ጓድነት ይፈጠራል። ያኔ አብሮ የከሌ ጓደኛ እከሌ ነው፣ የከሌ ጓደኛ እከሌ ነው። የሰፈር መቼም መለያየት የለም። ግን ደግሞ ትልቅ ላቅ ያለ ሚና አንድ እርምጃ ወደፊት ተጉዘው ህፃናት የሚያስቡበት እድሜ ነው ያኛው። እና ያ ለህፃናት በማንኛውም እንግዲህ በሰሜንና ማዕከላዊ ኢትዮጵያ ላደገ ህፃን ይሄ ትዝታው ነው። አብረህ ቤተክርስቲያን የቆምክበትን፣ አብረህ ደግሞ እንደዚህ የቆረብክበትን፣ አብረህ የተመለስክበትን፣ የለቀምክበትን አትረሳም አይደል እንዴ? እነዚህ ነገሮች ልዩ ትዝታ የሚጥሉና ጓደኝነትንም እያጸኑ በኋላ እየጠነከሩ እየጠነከሩ የሚሄዱ ናቸው። ሌላው ደግሞ
እዚህ ላይ በዚህ በእምነቱም ነው ብንል ሁዳዴ ያለ የጾም ጊዜ ነው። ሌሎችም አጽዋማት አሉ። ግን ህፃናት ተሳትፏቸውን የሚያሳዩበትና ልዩ አድርገው ፍልሰታን አካባቢ የሚያዩበት ምን ይመስልሃል?
አንደኛ እንግዲህ ሌሎቹን አጽዋማት የወሰድን እንደሆነ ጠንካራ አጽዋማት ናቸው። ይሄኛው አጭር ነው።
አንድ እሱ የማጠሩ ይመስለኛል። 15 ቀን ናት። ይሄ እንግዲህ 15 ቀን ብዙም የሚጫን ጾም አይደለም። ሁዳዴን ብንወስድ ህፃናት ጾሙ አይባልም።
ቅዳሜና እሑድ ሲነሳ እንደው ጠዋት ስለሆነ ቅዳሴው
አዎ ያ ሁሉ እንትን ይላል። እንደገና ደግሞ ይሄ የሁዳዴን እንኳ ብንወስድ ሮብ አርቡን ነው ጾሙ የሚባሉት አሁን ህፃናት እንጂ ሁዳዴን ጾሙ፣ የገናን ጾም ደግሞ ጾሙ፣ ሌሎችን ጾሙ አይባሉም። አዋቂም ራሱ ይከብደዋል። እንደገና ደግሞ ረጃጅም ናቸው። እነዚህ ለህፃናትም አጠር ያሉ ናቸው። ወቅቱንም እንውሰደው ደግሞ በአንድ በኩል አሁን ክረምት የእርሻ ወቅት ሆኖ፣ የዘር ወቅት ሆኖ፣ የአረም ወቅት ሆኖ በዛ ላይ ረጅም ጾም ቢጨመር ኖሮ ምንድን ነው የሚሆነው? በጣም ባላገር ይደክማል። ምክንያቱም መብልን የሚጠይቅ ነው። ስራ እኮ መብል ይጠይቃል። የኛ እርሻ ጉልበት የሚጠይቅ ነው። ያ ሁሉ ስለሆነ አይ ለእርሻው ተብሎ ለዚህ ተብሎ አይደለም። ለነገሩ ያው ሐዋርያት እንትን ስላሉ ነው። ሐዋርያት 15 ቀን ጾሙ፣ በ16ኛው ቀን ፍልሰቷን አዩ እና ያ ስለሆነ ነው እንጂ አጠርም ስለምትል። ሁለተኛ ደግሞ ሚና ትልቅ ሚና ይጫወታል። በጋ ላይ ምንድን ነው ህፃን ሊጫወተው የሚችለው ሚና? ምን እረኝነቱ ቀላል ነው። እቺ ከባድ እረኝነት ናት። እረኝነትም ከሆነ ማለት ነው። ጾሟን ብትሆን ትንሽ ከበድ ምትል ናት። ምናምን ከስራ ጋር ትሄዳለች። እንዝልሽነት ይመጣል በዛኛው በበጋው ከሄድን ማለት ነው። ይሄኛው ላይ ግን አይ ጾሙን ባይኖር እኮ ያቺ ስራ አትቀርም እኮ፣ በል ከብት ጠብቅ እስከዚህ እስከዚህ ሰዓት ድረስ፣ ጠዋት ቁርስ በልቶ መሄድ እኮ ነው የሚቀረው። እና ያው የቤተ ክርስቲያኑ ስርዓት ነው። ያም ደግሞ በዚህ ላይ እንትን ማለታቸው ህፃንን ዝናብ አለ ምን አለ የት ትሄዳለህ? ሌላውማ የበጋው ነገርማ የጥቢው ነገር ያማልላል አብዛኛው ነገር በዛ ይመስለኛል። እንግዲህ ሌላውን ስንወስደው እንግዲህ ክረምት ደግሞ አሁን ይሄ ዘመድን ከዘመድ ይለያያል። ብቻ መሆንም ይመጣል። ለምን የእኛን ሀገር ወንዞች ብንወስዳቸው በጣም ከባድ ወንዞች ናቸው። እዚህ አፋፍ ላይ ሆነ እዚያ ማዶ የምታየው ሀገር ይኖራል። በጋ ላይ ያንን ተሻግሮ መሄድ ድካም ነው። የ4 ቀን መንገድ ሊወስድብህ ይችላል። ወይንም ደግሞ የ2 ሰዓት መንገድም ሊወስድብህ ይችላል። ግን ተሻግረህ ትሄደዋለህ። ክረምት ከባድ ነው። ውሃው የሚደፈር አይደለም።
የክረምት አፈራሹ ፈፋው ሁሉ እኮ ይሞላል፣ ለማሻገር አይችልም።
ምን ሁሉ መሬቲቱ ሁሉ ደጋ ኢትዮጵያ እኮ ፊጭ ፊጭ ነው የሚለው፣ ምንጭና ውሃ የሌለበት። በዛ ላይ ደራሽ አለ። ደግሞ እንግዲህ የኛ ሀገር ክረምትን ከባድ የሚያደርገው አንደኛው ምንድን ነው? ለባላገሩና ለገበሬው እዚህ ለሚኖረውና እዛ ለሚኖረውም አይደለም። በነገራችን ላይ ልክ ክረምት ሲመጣ አገሪቱ ቀጥ ትላለች። ንጉሱ አይንቀሳቀስም። ለምን ያን ሁሉ ሰራዊት አድርጎ እንዴት እንደው ችግር ካልሆነ በስተቀር፣ የከበደ ችግር ፈተና ካልያዘው በስተቀር አይዘምትም። ቢጠራም አይሄድም። እከሌና ቢባል ክረምት ነው እንግዲህ ጥቅምት ላይና፣ ንጉስ እንኳ ሲጠራ ጥቅምት ላይና ውሃ ሲጎል ነው የሚባለው።
እንደውም ከሰኔ 5 እስከ መስከረም 5 ዋስ አይታገትም የሚል ሕግ አለ። ብታጠፋም ከዛ በኋላ ትከሰሳለህ እንጂ።
አዎ፣ አስራ አታስቀምጥም። እዚህ ነው ሙግት ሄድ የምትባልበት ነገር የለም። ንጉሱ ራሱ የክረምት ቤቱን አበጅቶ ነው የሚቀመጠው። እንደዚህ በጎንደር ዘመን በምን እንኳ ግንብ ሰርተዋል። ከዛ በፊት እንኳ አሁን በመካከለኛው ዘመን በነ ዘርዓ ያዕቆብ ጊዜ፣ በነ ዳዊት፣ በነ ሳይፋርድ፣ በነ አምደ ጽዮን እንኳ ጊዜ ብንሄድ፣ በነ ልብነ ድንግል ምንድን ነው የሚሆነው? በአደቂ አንድ ከተማ አላቸው። እዚህ የረር አካባቢ ሌላ ከተማ አላቸው። ያ ከተማ ከተማ ብለን ነው ወይ የምንወስደው? ክረምት መክረሚያ ነው። ስንቁን መጀመሪያ ላይ አሰናድቶ እዚያ ያስቀምጣል። እህሉንም ጎተራው ምኑ እዚያ ተቀምጦ ማለት ነው። በበጋ ተጓጉዞ ያን እንግዲህ ሰራዊቱን የሚሰራውንም ካለ ስሪት ይሰራዋል። የሚያሰናብተውም ካለ ያሰናብተዋል። የክረምትም ደግሞ የሚያጠቃ ጠላትም ካለ መጥቶ አያጠቃውም ንጉሱን። እንደው አምጾ በየቦታው ይቆያል እንጂ ንጉሱን ያለበት ድረስ ሂጄ ዘምታለሁ የሚል ደጃዝማች ራስ አይኖርም። እና ክረምት ከባድ ነው። ነሐሴ ደግሞ በተለይ ከሐምሌ አጋማሽ ጀምሮ እስከ ደብረ ታቦር እስከ ፍልሰታ መጨረሻ ድረስ ያለው ክረምት ከባድ ነው። ዝናቡም ከባድ ነው። ወንዙም ኃይለኛ ነው። መሬቱም ደግሞ እንደዚህ አያስጉዝም እንጂ ክረምት የሚባል ነገር እንደዚህ ዘመድ ከዘመድ ማይጠያየቅበት፣ ሕፃንም የሚጠነቀቅበት፣ በዚያችሁ እኮ ነው የምትውለው፣ በቀየህ እኮ ነው የምትውለው። ያንም ጅረት ካለ እንኳ ይፈራል፣ እንኳንስ ትልቅ ወንዝ ይቅርና ማለት ነው። ያ ስለሆነ ሕፃናትም እዚያችሁ ታግተው ነው የሚሉት። እንደዚህ እንደ ልብ መፈንጨት እንደ ልብ መሄድ ምን ማለት የለም። እና ያቺ የጾም ወቅት መሆኗም ለሕፃናትም ብትመች ናት።
ብዙ ትዝታዎች አሉ ለሕፃናት። የቤተ ክርስቲያን ስርዓቱን ትተነው በየቤቱ የሚደረጉ አሉ። አሁን ለምሳሌ ሌሊት ተነስቶ ድንግል ማርያምን አክብሮት የሚገለጽበት ዜማ አለ። ይሄ ማንም በተለይ ሴቶችም መነኮሳት የሆኑ ወይም ደግሞ እንዲህ ከዜማ ጋር ግንኙነት ያላቸው ግጥም አለ የሚወርድ የማርያም ምን ሆናለች እንደዚህ የሚሉትን ነገሮች ሁሉ በዚህ ያደርጋሉና ለልጆች ያንን ሲያዳምጡ ነው። የውዳሴ ማርያም ትርጓሜ ደግሞ አንዳንዱ ቤት፣ ሁሉም ቤት በገጠር ላይ ይሰማ ይችላል። ያንንም እየሰሙ ያዳምጣሉና ትዝታላቸው። እንደውም መንግስቱ ለማ መኝታ ቤት ተጋድመን አባቴ የሚያወርዱትን የውዳሴ ማርያም ትርጓሜ ሰማ ነበረ፣ ውል ውል ይለኛል በኋላ ውጭ አገር ሆኜ ይላሉና እንዲህ አይነት ትዝታዎችን የሚያስቀሩ ህጻናት በየቤታቸው ስለሚደረግ የጋራ የሆነ የሚያወሩት ነገር አላቸው።
ትልቅ ነገር ነው። አሁን መንግስቱ ለማ አባታቸውም ትልቅ መምህር ናቸው፣ ትልቅ ሊቅ ናቸው። ያው ሲያስነግሩም እንግዲህ ቆሎ ተማሪ የሚማረው በ15ቱን ቀን እችን ነው። የነገረ ማርያም ነገር፣ የታምረ ማርያም፣ የውዳሴ ማርያም፣ አንቀጸ ብርሃን፣ እነዚህ በሰፊው ነው የሚነገሩት። በተለይ በየቅዳሴው ደግሞ እየገባ የማርያም ታሪክ ማይነሳበት የለም። የስደቷ፣ የልደቷ፣ የኢያቄም ወሐና እነዚህ ሁሉ የነገረ ማርያም ትርክት በዚህ በፍልሰታ በጣም ይገናል። ሌላው ይቅርና አንዳንድ ነገሮችን እንኳ ስንወስዳቸው ከዛ ጋር የተያያዙ ናቸው እሸቴ። ምክንያቱም ፍልሰታ ትልቅ እንትን ነው፣ በሃይማኖቱም ትልቅ ቦታ የሚሰጠው ነው። ለምን ስጋዋ የፈለሰበት ነው። የክርስቶስ ትንሣኤና የእሷ ትንሣኤ እንደ አንድ እኩል ነው ይባላል። ምክንያቱም አሁን ሁለት ነገሮች ናቸው የሚከበሩት። አንደኛው እረፍቷ ነው። እረፍቷ በ21 ነው፣ ጥር 21 ነው። ያ አስተርእዮ ተብሎ ይወሰዳል እንጂ እረፍቷን በዛ ቀን ይታሰባል። ሁለተኛ ደግሞ ስንወስደው ትንሣኤዋም ፍልሰቷም ነው። ቀብሯ 14 አይደለም ይውል፣ ነሐሴ 14 ቀብሯ ነው። ነሐሴ 16 ፍልሰቷም ትንሣኤዋም ነው። ከክርስቶስ ትንሣኤ እኩል ነው ተብሎ ይወሰዳል። ይሄ እኛ ብቻም አይደለም በነገራችን ላይ በሌላውም ይወሰዳል። ሁለት ነው እነሱ የሚወስዱት። እረፍቷን ምን ይሉታል? Dormition ነው የሚሉት። አልሞተችም አንቀላፋች ነው በካቶሊኩ ቢሆን። የኛም ሞት አይባልም፣ የማርያም ሞት አይባልም፣ እረፍቷ ነው የሚባለው። የክርስቶስ እንኳ ሞት ይባላል ያው። እና በካቶሊክ እንኳ ራሱ ቢወሰድ ይሄ Assumption ተብሎ በልዩ በዓል ይከበራል። Assumption ማለት መፍለስ ማለት ነው በእነሱ፣ ልክ ፍልሰታ ማለት ነው። ፍልሰታ እንደዚህ ቀላል ነገር ተደርጎ የሚቆጠር አይደለም። እና በእያንዳንዱ የማርያም ትርክት አሁን ከሌሎች የወንጌል ታሪኮች ሁሉ የታምረ ማርያም የኢትዮጵያን ሕዝብ ይመስጠዋል፣ ምዕመኑንም ይመስጠዋል። ለሕፃን ደግሞ በጣም ተመቺ ነው። ሴቶች ልዩ እንትን አላቸው በዚህ እንትን ላይ በፍልሰታ ሰሞን ማለት ነው። አንደኛ ንጽህና የሚጠበቅበት ነው። እንደው ዝም ብሎ የሴት ክብር የሚታይበት፣ ሴትንም መናገር አትችልም። ያን ጊዜ እንዲያርገሻል እንዲያርገሻል ለብዙ ነገሮች ሁሉ እንደው ሴትን የሚቆጣ ሁሉ ብዙ የሚወገዝበት ነው እንጂ ሃይማኖታዊ ተብሎ ዝም ብሎ አይ ይሄ የሚታሰብበት በምዕራቡ ቢወሰድ አዎ ቀኗ ናት የምትታሰበው። በእኛ ግን ሲወሰድ ምንድን ነው? የለም ይሄ የማርያም ትልቁ ክብሯ ይሄ 33 አምስቱ በዓላት ከሚባለው ማለት ነው በፍልሰታ ነው ትልቁ የሚከበረው። ያ ትልቅ ቦታ የሚሰጠው ለምንድን ነው ሲባል ከህፃናት ጋር ይገናኛል፣ ከሴቶች ጋር ይገናኛል። ሱባኤ ደግሞ ይያዝበታል። ሱባኤ ይያዛል ስንል ዝም ብሎ ጾምና ጸሎት ነው ወይ? አይደለም። ሱባኤ ብዙ ነገር አለው። አንደኛ ለሀገር መጸለይ አለ፣ ለህብረተሰቡ መጸለይ አለ፣ ክረምቱን አዝመራውን ምሸጋ አድርግልን አለ። አሁን ትልቅ ሱባኤ የሚያዝባቸው የቶቹ ናቸው ብንል ህማማት ነው አንደኛው። ሁለተኛው ደግሞ የትኛው ነው? እቺ ፍልሰታ ናት። ፍልሰታ ላይ ትልቅ ሱባኤ ይያዛል። ያ ሁሉ ሲደረግ ለሃይማኖት ብቻ ነው ወይ ብንል አይደለም። ህፃናት የራሱ ትዝታ ይኖረዋል፣ የራሱ የሚተገብረው ነገር ይኖራል። ቅድም እንዳልኩ በቃ 7 ዓመት ሞልተዋል፣ ከእንግዲህ በኋላ አንተ እንግዲህ ያደግ ሰው ነህ፣ ዝም ብለህ እኮ እንደ ጨቅላ ማልቀስ ምን ማለት የለም። የፈለገ ቢያለቅስ ምግብ ስጪ ምናምን እዛው እንደው በለበቅም ይመታል እንጂ ማንም እሱን የሚያቀማጥል የለም። ትልቅ ቦታ ወስደሃል የሚባልበት ነው። የሴቶች ሲባል ደግሞ ሴቶች ያገቡም ያላገቡም ትልቅ ራሳቸውን ንጽህና ምን ደግሞ የስጋ ፍላጎትን መግታት እኮ ነው። ያ ማለት በሃይማኖት ብቻ አይደለም፣ ራስን ማስታገስ መቻል፣ ፍላጎትን መግታት፣ ስጋን ማሸነፍ ሲባል የሃይማኖት ብቻ አይደለም። ይሄ self esteem ላይ የሚያመጣው የራሱ ትልቅ ጠቀሜታ አለው እና ፍልሰታን ስንወስድ እንደ ሌላው ሁሉ ዝም ብለን የምናየው ሳይሆን ባህታዊው፣ ቄሱም፣ እንደገና አባወራውም፣ እነዚህ እመቤቶችም፣ ወጣቶችም፣ ህፃናትም በደንብ አድርገው የራሳቸውን ሚና እየወሰዱ ትልቅ አስተምህሮት ያ በዓለማዊ ህይወት ላይ ምን አይነት ምንዛሬ ነው ያለው ብለን ብንመለከት ትልቅ ምንዛሬ አለው። ሲገመት ሁልጊዜ የሚገመተው ሃይማኖታዊ ገጽታው ብቻ ነው። ሲተነተን የሚተነተነው የትኛው ነው? ሃይማኖታዊ ገጽታው ብቻ ነው። ሃይማኖትና ዓለማዊው ነገር syncretized ሆኗል እዚህ ሀገር። አሁን አማርኛ ስላጣሁለት ነው syncretization። Syncretization ማለት አንድን ነገር በሃይማኖት የሆነ ነገር ጠበቅ ስታደርገው ሁሉም አክብሮ የመውሰድ ነገር አለው። ዓለማዊ አድርገህ ከተውከው ግን አይ ምንም ይቀጣኝ የለ፣ ምነወርበት፣ ምነቀፍበት፣ ምቀጣበት ነገር የለ፣ ለምን አልተወውም ይላል። ያ ነው አሁን ትልቁ ሚስጥር የፍልሰታም ስንወስድ ማለት ነው። ሕፃንም የሚያከብርበት የራሱ አለ። ምክንያቱም እንዲህ ካደረግኩ እኮ እግዚአብሔር እንደዚህ እንትን ይልሃል ይላል። ያልቆረበ ቁጭት ይይዘዋል። እንዴት እኔ ሳልጾም ታሞ እንኳ የቀረ ማለት ነው። አምና እኮ አልጾምኩም፣ የሚቀጥለው ዓመት ነው የምጾመው። ያ ሁሉ ምንድን ነው?
የራሱ ግፊት አለው።
የራሱ ግፊት አለው።
በአስገዳጅ አይደለም። አዎ።
እና ዓለማዊ ነገሮችና እነዚህ ሃይማኖታዊ ነገሮች አንዳንድ ጊዜ ተዋህደዋልና እንደዚህ ለይቶ ለማስቀመጥ ብዙ ጊዜ በቤተ ክርስቲያን አውድም በምንም በምንም እነዚህ ተረኮች ሲቀርቡ፣ እነዚህ ነገሮች ሲነገሩ ሃይማኖታዊ ገጽታቸው ይጎላል እንጂ ዓለማዊ ገጽታቸው ጎልቶ አያውቅም። ግን ትልቅ ጠቀሜታ አላቸው። ያ ደግሞ አሁን ስናወራው እንደ ሃይማኖት ሃይማኖት ሊሸት ይችላል። ግን ያኔ ወቅቱ ነው፣ ምንም ሊደረግ አይችልም። አሁንም ደግሞ ያው ነው፣ እንደዚያው ነው። እና ትልቅ ሃይማኖታዊ ብለን የምንተዋቸው ሳይሆን ዓለማዊ እና በሰው ሕይወት ላይ ያላቸው አስተዋጽኦ ከፍ ያለ ነው።
አበባው፣ አንድ ቅድም ጠቀስ አድርገናቸው ነበር፣ የፍልሰታ ወቅትና ጥበብ የሚገናኙበት ነገር ያለ ቅድም ያልኩት አሁን ማንኞቹም ሴቶች ዜማ በዜማ የማመስገን ይሄ የክህነት ትምህርት አይፈልግም። ብዙ ሰው ያውቀዋል። እኔ ድምፅ አጉል ባይሆን ኖሮ ግጥሞቹን እኔም አውቃቸዋለሁ። ከልጅነት ጀምረህ ስትሰማ የምታድገው ነው። ይሄ እምዬ ማርያም ምን ሆናለች ምናምን የሚለውን ግን ረጅም ዜማ ነው ያለው። በስዕልስ በኩል ይሄ የፍልሰታ በተመለከተ በየቤተ ክርስቲያን ፍልሰታዋን እንደው የተመለከተ ስዕሎች አሉ ወይ በእኛ ቤተ ክርስቲያን?
አሉ። ከዜማው ልጀምርልህና ማለት ነው። ዜማውን አልለውም። በእርግጥ ብዙ ዜማዎች አሁን ከማርያም ጋር፣ ከእናትነት ጋር፣ ከዚህ ጋር፣ ከአማላጅነት ጋር የተያያዙ ያኔ ነው እንትን የሚሉት። አሁን የበላይ ሰብ ታሪክ ደጋግሞ ነው የሚነሳው። ያ ለምንድን ነው ቢባል በሃይማኖት በኩል ብትወስደው የአማላጅነት ብለህ ትወስደዋለህ አይደለም እንዴ? ትልቅ ነገር ነው። ግን ደግሞ እናትነት ምንድን ነው የሚለውን ነገር እዛ ጋር ያጎላዋል። ስዕሉም ሲቀመጥ ያ እንዲጎላ ተብሎ ነው። እናት ማለት አማላጅ ናት ሁልጊዜም። እናት ማለት ልጇን ማተው ናት። የማርያምም ስቃይ ያን ያክል አይደለ። በጀርባ አዝዬ በተለይ የማይታወቁ ሁለት ጽሁፎች አሉ። አንደኛው እንኳ ይታወቃል፣ ሰኔ ጎልጎታ የእናትነትን ነገር እንዴት አድርጎ እንደሚያጎላው። አሁን ዝም ብሎ ያን ሃይማኖቱ የፈጠረው አይደለም፣ ባህሉም የፈጠረው ነው። በነገራችን ላይ ሰኔ ጎልጎታ ልጄ እንዲህ ባጠባሁት ጡቴ በጀርባ አንተን አዝዬ በግብጽ ወረዳዎች 6 ወር በተንከራት፣ ይሄ የእናትነት ትልቅ ሚና አለው።
በበረሃ በተንከራተትኩት።
ዝም ብለን እንደው ሃይማኖት ብቻ ነው ብለን እንወስዳለን። ሰቆቃዋ ድንግልም ደግሞ ያን ያክል ነው። ሰቆቃዋ ድንግልም ብዙ እንትኖችም አያውቁትም፣ ጽሁፎቹም የተወሰኑ ቦታዎች ያሉ ናቸው። ያም ደግሞ እንትን ያለ እና የማርያም ይሄ ሀገረሰባዊ የሆኑ ከሃይማኖት ጋር የተያያዙ ዘፈኖች አሉ አይደለም። መዝሙር ነው ለማለት ይከብደኛል። ዘፈንም ነው ምስጋናም ነው ያው። እና እነዚያ ልክ መነሻቸው ፍልሰታ ነው በአብዛኛው። ሌላ ግን የጽዮን ማርያም ብዙ ጊዜ እነዛም እንትን ይሆናሉ። በስዕል የወሰድነው እንደሆን ግን ሁለት ነገር ነው አሁን በስዕል የምናገኘው። አንደኛው አሁን ስዕልን ስንወስድ በደቡብ ነው የምናገኘው በአብዛኛው። አሁን ሁለት ከስዕል ጋር እንኳን ይሄ ራሱ በህይወት የማስታውሰው ሁለት ነገር አለ። ደብረ ታቦር ላይ በፍልሰታ በ13ኛው ቀን በፍልሰታ ጾም ውስጥ ማለት ነው 13 ደብረ ታቦር አይደለ? የደብረ ታቦር ስዕል ይገለጣል። ይሄ የተሸፈነ መጋረጃ ሁሉ አለ አይደለ? ሙሉ ለሙሉ ነው የሚገለጸው። አንደኛ ያው ክርስቶስ ራሱን የገለጠበት ስለሚባል፣ ስዕል ደግሞ ክብር ነው። መጽሐፍ ቅዱስ በክብር እንደሚቀመጥ ሁሉ ደግሞ ስዕል ተሸፍኖ ይቀመጣል። ያ መጋረጃው ይገለጥና የደቡቡ ገጽ በጣም ይታያል። ያኔ አፈር ድሜውን የሚበላው የዲያብሎስ ስዕል ነው። እንግዲህ በደቡብ በኩል ያለው ታች ከመቅደሱ በር በስተ ግራ ነው የሚሆነው። እሱን ይሄ ለቁርባንም ለምንም የገባ ሕፃን ሁሉ በቃ በላ ዓይንህን ዲያብሎስን የመታ ነው ይመስሉ። እና እሱ የትም ኢትዮጵያ ውስጥ ደግሞ ቢኬድ የተወሰኑት ገዳማትና አድባራት ካልሆነ በስተቀር የተጎዳ ስዕል እሱ ነው። ሌላው ያው የፍልሰታዋ ስዕል አለ። የፍልሰታ ስዕል ስንል ግን ፍልሰቷን የኛ ትውፊት ያሳያል ወይ? አሁን ለምሳሌ የኛ ኪዳነ ምሕረትና ኪዳነ ምሕረት ተብሎ የሚጠራው ስዕልና አሁን ያለው ይሄ ኪዳነ ምሕረት የተለያየ ነገር ነው። የፍልሰታ ስዕል የለንም። የቀብሯ ስዕል አለ። በ14 ነው ቀብሯ። ለቀብር ሰው ተገንዞ እንደሚሄደው ሁሉ ያ ስዕል አለ። እረፍቷ ስዕል አለ። እረፍቷ ላይ እንደውም ነው ዕዝራ ይኖራሉ፣ ሌሎች ሐዋርያት እና ክርስቶስ ይኖራል። ማርያም ልክ እንደተኛ ሰው እንዳንቀላፋ ሰው ነው የምትሳለው። ክርስቶስ ነፍሷን ይዞ ነው የሚታየው እዛ ላይ ሁሉም ጋር 14ኛው ክፍለ ዘመን ጀምሮ እስከ 19ኛው ክፍለ ዘመን እሱ ስዕል አለ። ነፍሷ ደግሞ በንጹህ ነጭ ጨርቅ የተጠቀለለች ያውም ደግሞ እንደ ሸማ አይነት ሆኖ ብርሃን የሚያሳልፋል አይደለ? ገላን የሚያሳይ ነፍስ ሕፃን ልጅ ናት በእኛ ሀገር ትውፊት ማለት ነው። በዛ ይሳላል። ያ ያለ ነው። አሁን ግን ፍልሰቷ በእኛ ትውፊታዊ ስዕል አለ ወይ ብንል የለም።
በኋላ 19ኛው ክፍለ ዘመን ላይ የአውሮፓ ስዕል መጥቶ ነው። አሁን ይሄን ምናልባት በዚህ በሬዲዮ መናገሩ ይቸግራል እንጂ አንድ ስዕል አለች። የማርያም እግሯ ያረፈው ጨረቃ ላይ ነው የሚሆነው፣ አይን ያለው ጨረቃ። እዚያ ላይ በግራና በቀኟ የደመና መልማሉ አለ። ወደ ላይ እያረገች ነው የሚያሳየው። ያ በኋላ የመጣ ነው፣ ከኛ ትውፊት አልተወሰደም። አሁንም ኪዳነ ምሕረት ተብሎ ለምሳሌ የሚወሰድ ስዕል አለ። ከለሩም ራሱ ቀለሙ ላይን ተስማሚ ነው። አሁን የእኛን ቀለማት ስንወስዳቸው በጣም ከባድ ቀለማት ናቸው። ስላሴ ላይ የምታየው ቀለም በጣም ከባድ ነው። ቀይ ነው የሚለብሱት። ቀይ ሆኖ እንደገና ከድህረ ሰሌዳው ላይ ያለው ደግሞ ምን ይሆናል? ሰማያዊ ይሆናል። አንዳንዴ ቢጫ ይሆናል። በአብዛኛው ሰማያዊ ነው የሚሆነው። እነዚህ ከፍተኛ የስነ ልቦና ላይ ተጽዕኖ የሚያሳድሩ ቀለሞች ናቸው። በፈረንጆቹ በኩል ያመጧት ይሄ የኪዳነ ምሕረት ምንድናት? ሰማያዊና ነጭ ነው። ነጭ ቀሚስ ነው የምትለብሰው፣ ሰማያዊ ካባ ነው የምታደርገው። እነዚህ ላይን ተስማሚ ናቸው። እንደዚህ ፍርሃት የመፍጠር ድማሜን የመፍጠር ነገር አላቸው ወይ ስንል የላቸውም። እና አሁን በፈረንጆቹ ፍልሰታ ናት ያችኛዋ። ይሄ በጨረቃ ላይ ያለችው ፍልሰታ ናት። በእኛ ፍልሰታ ስጋዋ ሲፈልስ ማንም ያየ የለም። መጀመሪያውንም እኮ በእርፈቷ ጊዜ ስጋዋ ፈልሷል፣ ጠፍቷል።
በጥር ማለት ነው።
በጥር ማለት ነው። ማን ነው ያየው? ዮሐንስ ወንጌላዊ ብቻ ነው ያየው። ሌሎቹም እኮ እቺ ጾሟም እኮ የምትመጣ ሐዋርያት ስላላዩዋት ነው። ሌሎቹ ሐዋርያት ስላላዩዋት ከነሐሴ 1 ድረስ እስከ 14 ጾሙ፣ እስከ 16ም አይደለም የጾሙበት፣ እስከ 14 ጾሙና እንደ ዮሐንስ ወንጌላዊ ሁሉ ተከሰተላቸው ስጋዋ። ከዛ በኋላ ቀበሩ። ከዛ በ16 ትንሣኤዋም ፍልሰታም ሆነ እና በስነ ስዕል ላይ ስንወስደው እቺ ፍልሰታ የምንላት ስዕል ከኛ የመጣች አይደለችም። የትም ቦታ ቢኬድ ሰሜን ኢትዮጵያ ያ እቺ የፍልሰታ ስዕል የለችም። ያቺ ከአውሮፓው ተጽዕኖ አንዳንድ ጊዜ ያልተሳለ ጭብጥ አለን እኛ። ለምንድን ነው የተውት? እስካሁን እኔም የማላውቀው ነገር ነው። ፍልሰታዋን የሚያክል ነገር እንዴት አልሳሉ? ወደ ቀብሯ ሲኬድ እና እረፍቷን ነው እንጂ ፍልሰታ ሚል የለንም። ምናልባትም ሚስጥር ይሆናል። የዮሐንስ ራእይ አሁን ለምሳሌ ሚስጥር ሆኖ አይደለ? ብዙ ለአንድምታ እንኳ ማያመች ነው። ሚስጥር ነው እንግዲህ ዮሐንስ ያየውን ነው፣ ሌላውስ እንዴት ብሎ ይስለዋል ተብሎ ስለሚገመት ያቺ የፍልሰታ ስዕል በእኛ የለችም። ግን በፍልሰታ ወቅት ላይ ትልቁ ነገር ምንድን ነው? ስዕል የሚባል ነገር ሁሉ ተገልጦ መታየት አለበት።
ግን ለቶማስ ስትሰጠው ያችን ከፈኗን እንደዚህ አይነት ስዕሎች የሉም? ለቶማስ ስትሰጠው
እሱም የለም። እንግዲህ እቀማለሁ ብሎ እጁ የተቆረጠው ነው እንጂ እሷ ናት። ያቺ ታሪክ ናት እንጂ ሌላ እንትን የለም። የበላይ ሰብ በእርግጥ ትልቁ የበላይ ሰብ ሁልጊዜም መጋረጃ ማይጋርዳት እሷ ናት። በደቡብ በር ላይ ያለ መጋረጃ አይይዘውም እና ብዙ ጊዜ በጣም ለምንድን ነው እነዛን እዛ ጋር ያስቀመጧቸው እንላለን። የበላይ ሰብ በደቡቡ የመቅደስ በር ላይ ስለሚሆን መጋረጃ አይነካው፣ መግቢያ ነዋ። ቦግ እንዳለ ሁሌ እንደታየ ይኖራል። በሰሜኑ ከተወሰደ ሚካኤልና ገብርኤል ናቸው። እነሱም አቃቢያን ናቸውና ቦግ ብሎ ይታያል። የምዕራቡንም ከወሰድ ነው ሩፋኤልና ዘጸአት ነው። እሱም እንደዚሁ ቦግ ብሎ ይታያል። እና የበላይ ሰብ ዝም ብላ ቦግ ብላ ሌላው እንኳ ይሸፈናል። በደቡብ ያለው የክርስቶስ ዳግም ምጽአት ይሄ ከኢያቄም ወሐና ጀምሮ እስከ ቀብሯ ድረስ ነው ያለ። አሁን Assumption የሚለውን ነው ስዕል ያመጡት። Assumption በእኛ ፍልሰታና assumption እኩል አይደለም። በአንድ በትርጉሙ ስትወስደው እኩል ነው። Assumere ነው ላቲኑ፣ to take up ነው እሱ ሄደ አደገ ወደ ላይ ወጣ ነው። የኛ ደግሞ ፈለሰ ሲል ስጋዋ ከነፍሷ ተገናኘ። ያ የተለየ ነው። ከክርስቶስ ትንሣኤ አያንስም፣ የእሷ ትንሣኤ እኩል ነው ይባላል።
ቅድም ደግሞ መግቢያው ላይ እንዳነሳሁት በዚሁ በዓል ላይ እንደገና ደግሞ ቡሄ በዓል ይጨመራል እዚሁ ፍልሰታ በዓል ውስጥ። ያም ደግሞ አሁንም የልጆች በአብዛኛው እንለዋለን በዓሉ የሁሉም ነው። እርግጥ ግን ለልጆች የኔ ብለው የሚይዙት ፍልሰታን ከአጽዋማቱ ሁሉ እንደሚይዙ ሁሉ አሁንም ይሄንን ቡሄን ይይዛሉ። በዚህም እንግዲህ ይሄ ነሐሴ ወር በአብዛኛው ለሕፃናት የተሰጠ የሚመስል ነገር ያለው ይመስላል። ሆን ተብሎ እምልህ በቀመሩ ምክንያት እዛ ወድቆ ነው የቡሄ በዓል ወይንስ ምንድን ነው? እንትኑ ፍልሰታ ውስጥ የመጣበት
ትውፊቱና ሃይማኖት አንድ ላይ ይገናኛሉ። እውነት ይሄ ቡሄ ብለን ስንወስድ የመጀመሪያው ነገር ምንድን ነው የሚፈጠረው ብለን እነዛን እንውሰዳቸው። አንደኛ ያው የጅራፉ ነገር አለ። እንደው ጅራፍ ዝም ብለን የፈጠርነው ነው ወይስ ክርስትና ስለመጣ ጅራፍን ፈጥሮታል? አይደለም፣ ትውፊቱ ነው መጀመሪያ ጅራፍን የፈጠረው። አኗኗሩ፣ የኢኮኖሚው ሁኔታ አለ አይደለም? እና በክረምት የሚደረገው ነገር ነው፣ እረኝነቱ ነው። እረኝነትና ይሄ ክርስትና ደግሞ በኢትዮጵያ ውስጥ መቼም ብዙ ጊዜ እንዴት እንደሚገናኙ በአንድ በኩል ያው የገናንም ብንወስደው እንደዛው ነው፣ ለእረኞቹ ነው አበሰረ የሚባለው። እረኝነት አዲስ ነገር ነው ወይ ኢትዮጵያ ውስጥ? ከክርስትና በፊት የነበረ ነገር ነው ስለነበረ፣ አዎ ያ ሁሉ በበጋም እረኝነት አለ፣ በዚህ በታህሳስ በምንለው፣ በነሐሴም ደግሞ የጠነከረ እረኝነት አለ። ስለዚህ ጅራፉ፣ መጋረፉ፣ ጅራፍ ማጮ እነዚህ ሁሉ ከክርስትና በፊት የነበሩ ነገር ናቸው፣ ትውፊት ናቸው። ክርስትና ሲመጣ እንዴት አገናኘው? እንግዲህ ወቅቱን ጠብቆ ነው። ወቅቱን ሲጠብቅ እንግዲህ ሆን ተብሎ ተወስዶ ነው ወይ ጅራፍ በሚጮህበት ጊዜ ላይ ቡሄ የተደረገው? ወይንም ደግሞ ደብረ ታቦር በዓል አለ። በደብረ ታቦር ክርስቶስ ራሱን ገለጸ፣ መለኮትነቱን ገለጸ። ስለዚህ ያ ሆን ተብሎ ነው ወይ የተደረገ? ከትውፊቱ ጋር ስለተገናኘ ነው። አንደኛ እንግዲህ ሕፃናት ትልቁ ከእረኝነት ጋር ተያይዞ ከብት ሲጠበቅ በጅራፍ ነው። እንደው ልቅ በሆነበት ጊዜ በበትርም በምንም ምንም አያስፈልግም። ክረምት ላይ ለምንድን ነው ጅራፍ የሚያስፈልግ? ከብትን የሚቀጣው ጅራፍ ነው። የሚያስደነግጠው ጅራፍ ነው። ሲያዞሩበት እንኳንስ መተውት ማለት ነው። ስለዚህ ኃይለኛ እረኝነት ነውና ኃይለኛ ነገር ይፈልጋል ከብት የሚፈራው። ስለዚህ ሁለተኛው ደግሞ እንደው ከነጎድጓዱ ጋር ድምፁ አብሮ የሚሄድ ነገር ነው። ከባድ ክረምት ነው። ሶስተኛ አይ ክርስቶስ
ለድምፁ ሲባል እኮ የሚገመድበት ጅራፍ ራሱ ሌላ ጊዜ በልጥ የሚገመደው አሁን በቃጫ በሚሆን እንዲጮህ ተብሎ ከስሩ ሁሉ ቦለል የሚባለው እነኝህ ሁሉ
ቦለል ነው የሚባለው።
ቦለል ይባላል። ምንድነው ማህቷ እንደ ጭራ ይከፈታል፣ ትቋጠርና ሰፊ ትሆናለች።
ቀጠን ብላ እንደ ጭራ ትተዋለች።
ቀጠን ብላ አዎ እሷ ቦለል ነው የምትባለው። ከላይ ግንድ ነው የሚባለው።
አዎ ጆሮ አለው፣
እና ጆሮ አለው። ያ ማንገቻው ማንጠልጠያ ይደረጋል።
አዎ እጀታው አለ።
አዎ
እጀታዋ እንግዲህ እንደ ካህን እንትን እንደዚህ ሁለት ባላ እንዲኖራት ይኖራል። እንዳይሾልክ ነው፣ ከዚያ ጅራ
እንዳይሾልክ ነው። ወይም ጠርበው እንደዚህ እንትን ያበጁላታል እንደ ምሰሶ።
እንደዚህ እንደ ላይዋ ላይ እንደ ቆብ ነገር ጉልላት ይኖራታል።
አዎ አዎ
ተከርክራ እሷ ትታሰራለች።
አዎ
ትልቅ ሰው ሲሆን አሁን የአራሽ ጅራፍ ያ ይሆናል። አሁን እኔ ባደግኩበት አካባቢ ሕፃን ደግሞ ምንድነው የሚያደርገው?
አዎ ልክ ነው። አዎ
ያችን ሰርስሮ አይሰራትም አይደለ? ምንድነው የሚያደርገው? እንደዚህ ባላ ያላት እንጨት ይቆርጥና እሷን እጀታ ያረጋታል። ከዛ ጅራፉ ጆሮ ይኖረዋል። ከዚያ በኋላ ዋናው ገመዱ አለ። ከዛ ከላይ ይወፍራል።
ይወፍራል፣ ከላይ ይወፍራል፣ ይቀጥላል ይሄዳል።
እየቀጠነ እየቀጠነ እንደውም እንደው እባብ ወደ መምሰል ነገር አለው።
አዎ
አፈታተሉም ሁለት አይነት አለው። ሽርብ አለው።
ልክ ነው።
ዝም ብሎ ደግሞ ሕፃን የሚፈትለው ባለ ሁለት እንትን አለ አይደል?
ዝም አዎ አዎ እሱ ጉንጉን ይሉታል፣ ያኛውን ደግሞ ዛብያ ይሉታል።
እንደው እንደ ግምድ አይነት ነገር እንደዚህ አለ።
የዛብያ አገማመዱ አይነት ሁለት ይሆናል።
አሃ አዎ
እነኛ አዋቂዎች ናቸውና ሄደህ ለምነህ ነው የምታስገምደው።
ትልቅ ነው የምታስቀምጠው ጅራፍ እኮ ነው።
አዎ አዎ አዎ
ለልጅም እኮ አንዳንዴ ታወርሰዋለህ እኮ ምንም የሚነካው አይደለም። እና ያ ጫፉ ግን ቁጉ አንዳንድ ጊዜ ከጭራም ይሰራል፣ አንዳንድ ጊዜ ከቃጫ ይሰራል። የጭራው መቼም እንትን አይልም፣ ግን ሰው ካገኘ ደግሞ እሱ መጥፎ ነው። በእሱ አትጋረፍበትም።
እሱ ነው። አዎ ውድም ነው የምልህ።
ህፃናት እንትን የሚሉት ኧረ በጣም በጣም አሁን ለምሳሌ ያን እንኳ አንድ ገበሬ ቢኖረው ማለት ነው ከብቱን አይመታበትም።
አንድ የፈረስ ካላገኘህ ልታገኘው አትችልም። እውነት አዎ
በሬውንም ዝም ብሎ እንደው ሸዋ ነው እንደሚደረገው እንዲሄድ እንደው ዝም ብለህ በሬ አልሳበም ብለህ አትመታውም።
ይጎዳዋል። አዎ
የበሬን ጥቅም ከባል ሀገር በላይ የሚያውቀው የለም።
ልክ ነው።
እና ህፃናት በየትኛው ነው የሚጋረፉት ብንል በዚህ በልጡ ነው። ቢመጣም አይጎዳም። ግን ያ ሁሉ የሆነው ለምንድን ነው ብንል ሃይማኖቱና ትውፊቱ አንድ ላይ የሚገናኝባቸው እንትን አሉ። የኢትዮጵያ ክርስትና እኮ ለየት የሚለውም በአንድ በኩል ያ ነው። ለምን ትውፊትን ይይዛል? ትውፊትን ከክርስትና ጋር ያጋባዋል፣ እያጋባ ይይዘዋል። ያ ነው ጠንከርም ያደረገው በአንድ በኩል። ለምሳሌ አይ እንደው የምዕራቡን ብንወስደው ማለት ነው ፍልሰታን እንውሰድ። ፍልሰታን ያከብሩታል አሁን ካቶሊኮቹ እንበል። ህዝቡ ላይ ይከበራል ወይ? Noticeable ነው ወይ? የእንግሊዝኛ ቃል ልዋስና noticeable ነው እዛ ጋር ይታወቃል።
አዎ
እንደው በዓል መኖሩ ጾም መኖሩ ብንለው አይታወቅም። እዚህ ጋር ህዝቡ ባለቤቱ ይሆናል ከቤተ ክርስቲያኗ በላይም ማለት ነው። ዞሮ ዞሮ ማጠንጠኛዋ ቤተ ክርስቲያን ናት። ህዝቡ ባለቤት የሚሆንበት ምንድን ነው? ትውፊቱ ስለተጋባ ነው ከዚያ ጋር እና የጅራፉም ከዚያው ጋር አብሮ ይመጣል። ዳቦ አለ እንደገና። ዳቦ ደግሞ እንግዲህ ከሃይማኖቱ ጋር በምን ይገናኛል? እንግዲህ ክርስቶስ በተገለጠ ጊዜ መሸት ባለ ጊዜ ነው የተገለጠው። እንግዲህ ያ ሁሉ ብርሃን ሲሆን እረኞች ቀሩ እና እናቶችም ወጡ። እረኞች በነበሩበት አካባቢ ብርሃን ነበረ። እነሱ የመሸም አልመሰላቸውም፣ ክርስቶስ በተገለጠበት ማለት ነው። ልጆቻችን ጠፉ ብለው ስንቅም ይዘው ወጡ የሚል ትውፊት አለ።
አዎ
በሌላውም ሌላ ተረክ ይነገራል። ከዛ ጋር ተያይዞ እንግዲህ ሙልሙል ዳቦ ለአንድ ሕፃን ልጅ እንግዲህ ሙልሙል ዳቦ አስቦ ያኔ ትልቅ ነገር እኮ ነው።
በጣም
ያችንም ደግሞ እንዴት ነው የሚያገኛት? ጠዋት እኮ በልቷት አይደለም የሚወጣ፣ በኋላ ነው። ይዟትም ከሄደ አይነካትም።
አዎ
ከበለማ ሊዋረድ ነው። አሁን ስንቁን ይዞ የሚወጣ እረኛ አለ። እንደው ለማስቀደስም ሁሉም እኮ 15ቱን ቀን ያስቀድሳል ማለት አይደለም።
3 ቀን አስቀድሶ ወይ የተቻለ ደግሞ ከእናቱ ጋር እየሄደ 15ቱንም ያስቀድስ ይኖራል። እረኛ እንኳ ጊዜ ድራሽ ሳይሆን በላ ምናምን ተብሎ እርስ በርስ መበሻሸቅ አለ። የ7 ዓመትም ሁን የ12 ዓመትም ሁን የ13 ዓመትም ሁን ያቺ ናፍቆት ናት ራሷ። ለምን ስንቅ ሌላ ጊዜ ብትፈልግ ጠዋት ላይ ብላው እንደወጣ ባትፈልግ ከሰዓት ብላው ዲሲፕሊኑ አለ። በእርግጥ ያቺ ግን ያቺ ምንድናት እንትን ትሆናለች መበሻሸቂያም። እቴ እሱማ ምንም እኮ ቁም ነገር የሌለው አይነት ተደርጎም ይወሰዳል። ሙልሙል ዳቦም ትልቅ ነገር ነው። እንደገና ደግሞ ችቦም አለ።
ከችቦ በፊት እዚህ እንትኑ ላይ ህብስቱ ላይ ህብስት ይሉታል፣ አንዳንዱ ጋር ሙልሙል ይሉታል። ከየዘመድ ላይ ነው የሚመጣው ለልጅ። ከዛ ከቤትህ ብቻ አይደለም። ማንም አበልጆች ለምሳሌ የክርስትና አባት እናቶች ካሉበት ይመጣል። ከታላላቅ ሰዎች ግን ለትንንሾች ነው የሚሄደው። ህፃናት ላሉበት ነው። ከታላቅ ወንድም፣ ትዳር ከያዘ አክስት፣ አጎት እንደዚህ ይመጣልና ብዙ ዳቦ ነው የሚሰበስበው አንድ ልጅ እንደ ዘመዱ ብዛት እና በዚህም ፉክክር አለበት። በአንዱ በኩል ዘመዱ ይበዛና ወይም አንዱን ደግሞ ተለቅ ያለ ነው ይቅርበት ይሉና አንዱ ላይ አበላልጠው ሲያመጡ ቅድም እንዳልከው ካለመብላት ይልቅ ማስቀመጥና ይህን ያህል አለኝ ማለት ትልቅ የሚፈጥረው ደስታ።
አንድ ትልቁ እሱ ነገር ማለት ነው። የክርስትና አባት ለልጁ ዳቦ ካልወሰደ ያ እንትኑ ነው። ምንም እኮ አሁን ልብስ ግዛ ምናምን እንዲህ እንዲህ ይባላል እንጂ ያው ክርስትና ስታነሳ የምትገባው ቃል አለ አይደለ? አውራጣቱን ጨብተህ ነው እንግዲህ ግዝትም መሐላም አለው። ያ እንደ መሐላ እንደ ግዝት ነው የሚቆጠረው። ደብረ ታቦርም ማንም ማለፍ የለበትም። እሱ ትልቅ ነገር ነው። ግን ክርስትና አባት ግዴታው ነው ለክርስትና ልጁ መውሰድ። ከዚያ ውጪ ዘመድ የተባለ ሁሉ ዘመድ የተባለ መጠያየቂያ እከሌ እኮ የእከሌ ልጅ ነው፣ እንዲህ የእከሌ ልጅ ነው። አንዳንድ ጊዜ እኮ መገናኘትም የለም። እንደው በቅርብ በቅርብ ያለው ይጠይቃል። ጎጆ ያልወጣች ሴት ደግሞ አማቶቿ ጋር ዳቦ ይዛ ትሄዳለች። ምክንያቱም በህፃንነት መጋባት አለ። አንዳንድ ጊዜ 6 ዓመትም 10 ዓመትም እስከ 13ም ያገባሉ። ያ አገቡ ሰርግ ተደረገ ማለት ግን ጎጆ ወጡ ማለት አይደለም። ይቆያል። ዝም ብሎ እንደሚባለው እንደው በ10 ዓመት ጋብቻ ስላለ ይዟት ጎጆ ይወጣል እንዲህ ማለት አይደለም። እናቷም አታስነካም። አንዳንድ ቦታ ላይ አይ አማት ጋር ከሄደችም ደግሞ የልጅቷ አማት ማለት ነው አታስነካም፣ አብራት ነው የምታስተኛት። እንደዚህ እንትን የለም። አልፎ አልፎ የሚፈጠር ነገር አለ። በእርግጥ ዝም ብሎ እንደው ልቅ የሆነ ያላቻ ጋብቻ ሲባል እንደዚህ መቀለጃ አይደለም። ስርዓት አለው። ወደ አማቷ ቤት እናቷ ቤት ከቆየች አማቶቿ ጋር ማለት ነው ወደ ባሏ ወላጆች ይዛ ትሄዳለች። መጠየቂያ ምክንያትም ነው። ለምን ክረምት ነው እሱም አይመጣም ምንም እንትን ሲሆን ሲሆን አጃቢ ተደርጎ አብሮ ይላካል። ያን ትሰዳለች። ህፃናት ደግሞ እንግዲህ እከሌ ይሄን አመጣልኝ፣ እከሌ ይሄን አመጣልኝ፣ እከሌ ይሄን አመጣልኝ። የዛች ደግሞ ውለት አላት። እንግዲህ አንተ ትልቅ ሰው ሆነህ ዘመዴም ሁን ባድም ሁን ለጎረቤትም እኮ ይደረጋል። ለእኔ ዳቦ ብታመጣ ማለት ነው በረኝነት ደግሞ ከፍልሃለሁ። ያቺ ደግሞ እንደ ውለታ ተቆጥራ ማለት ነው። እና የማህበራዊ ግንኙነቱን ሰፋ የሚያደርግ ነገር ነው።
ወይም ለፋሲካ አክፋይ ትወስዳለህ።
ብዙ ብዙ
ያ ቡሄ የመጣለት ሰው አክፋይ እንደገና ይወስዳል በፋሲካ።
ብዙ ነገር አለው እና በተለይ የክርስትና አባትና የክርስትና እናት ያንን ማድረግ አለባቸው። ይሄ የሃይማኖት duty ሆኖ ነው ወይ ሃይማኖታዊ ግዴታ ሆኖ ማህበራዊ ግዴታ ነው በአብዛኛው እንደ ስንወስደው ማህበራዊ ነገሩን የሚያጠናክሩ ነገር ሆኖ ነው እንጂ በሃይማኖት ይሄ የኩነኔ ወይም የጽድቅ ምንጭ ሆኖ አይደለም። ያምንም ደግሞ ህብረተሰቡም ያውቀዋል እና ትልቅ ነገር ነው ይሄ የዳቦ የድፎም አይነት አለው እኮ ዝም ብሎ እንትን አይደለም። አንዳንድ ቦታ ደግሞ ከድፎ ዳቦም አልፎ እንደው አበልጄ ነህ ጠንከር አድርጎ መያዝ ሲፈልግ ደግሞ እንደው ከዚያም አልፎ እንስራ አንድ እንስራ ጠላም ይዞ መሄድ አለ። አረቄ ደግሞ ትልቅ ነገር ነው። እንደው ጥሩ እቤቱ አስወጥቶ ገዝቶ የሚወሰድ የለም ባላገር ላይ እቤቱ አስወጥቶ በደንብ አንድ ጠርሙስ አረቄ ይዞ ሄደ ማለት እዚያ ያውም በክረምት ተገኝታ ነው አረቄ።
ከዛ ችቦው
ችቦው እሱም ይገናኛል ከሃይማኖቱ ጋር። ግን የችቦው ትውፊቱ ምንድን ነው የሚባል እኔ ማወቅ ያቃተኝ እሱን ነው። ለምሳሌ እንቁሮ ገባሽ መቼ ይደረጋል? ጳጉሜ 5 ወይም 6 ለመስከረም 1 አጥቢያ ይደረጋል። ያ የብርሃን ዘመን ነው ይባላል። የዚህኛው ግን ሃይማኖቱ የፈጠረው ነው ሙሉ ለሙሉ ስንወስደው እንጂ ትውፊቱ እስካሁን እኔ እንግዲህ ሰዎችንም ጠይቄያለሁ። እንደው በሃይማኖት በኩል ያሉትም ለምንድን ነው ሌላ ትውፊት አለው ወይ ባህል አለው ወይ ሲባል አይ ብርሃን ነውና ክርስቶስ ራሱን የገለጠበት መለኮትነቱን የተገለጠበት ነውና በዛ ምክንያት ነው ችቦ የሚበራው። ብዙ ቦታም አይበራም በነገራችን ላይ አንዳንድ ቦታ ነው እንደዚህ የ13 ምሽቱ ላይ ይበራል እና ያንን ችቦ በየቤቱ እንደዚህ እንደው በሩ አለ አይደለ? ጉበኑን አስነክቶ የመመለስ ነገር አለ። አንዳንድ ቦታ ዝም ብሎ ማብራት አለ። ብዙም የኢትዮጵያ ክፍል ላይ አናየው። ጅራፍና ይሄ ዳቦ የተለመዱ ናቸው፣ ሁሉም ቦታ አሉ። እና ከክርስቶስ ራሱን መለኮትነቱን ብርሃኑን ከመግለጡ ጋር የተያያዘ ነው እንጂ ትውፊት አጥቼለታለሁ ይሄኛውን በራሴ በኩል ይሄ ነው ብሎ የነገረኝም ሰው የለም፣ አባትም የለም። ምናልባት እንግዲህ እንደው እዚህ ላይ ትውፊት ነገር የሚያውቅ ሰው ቢኖር ቢናገርበት ጥሩ ነበር።
ዞሮ ዞሮ ግን አሁን ሁሉንም ስናነሳቸው የዚህ የዳቦውም አብሮ መብላት ቢሆን፣ የጨዋታውም እንደ ጨዋታም ብናየው የዚህ የጅራፉም ቢሆን፣ የፍልሰታውም ውስጥ ሁሉም ሕፃን ሳይገፋ ሳይገደድ ልሂድ ብሎ እዛ ግን ይገናኛል እኮ። ምናልባት እኮ ስለ ቅዳሴው ስሜት ሰጥቷቸው እንትን አይሉም፣ እዛ ይጫወታሉ፣ ይዞራሉ። ስለዚህ የልጅነት ትዝታ የሚፈጥሩ ናቸው ብለን ልናጠቃልለው እንችላለን። ማንም ቢሆን ከዚያ በኋላ ሃይማኖቱን እንኳን ግድ ባይሰጠው ግን የልጅነት ትዝታውን ቀብሮ የሚያኖርበት ወር ነው።
ሁለት ነገር እንውሰድ። ከህፃናትና እነዚህ ከገና አፍላ የሆኑት አሉ አይደለም? ከእነሱ ስንወስደው ቅድም እንዳልኩ የአዋቂነት ሚና መጫወት ማለት ከባድ አይደለም። በእኛ ሀገር እኮ 18 ዓመት ስለሞላህ አይደለም። 18 ዓመት ላይማ ጉልቻ እኮ የምትወጣበት ነው። ሶስት ጉልቻ የምትመሰረትበት ነው። እዚህ ላይ ነው ትልቁን ሚና መጫወት የምትጀምረው እና አብሮ መሆን፣ መነቃቀፍ፣ አንዱ አንዱን ማረም። ከከሌ አንሳለሁ እንዴ ቅዳሴም እኮ ሲገቡ ደክሞት እንደ ሸብረክ ምን ይላል ተነስ ይባላል። አሀ ተምሯል አልተማረም አያውቅም ያውቃል እከሌ። አይ እከሌ እኮ እግዚኦ ገበታ ሲቀርብ የቁርባን ገበታ አለ አይደለም ቆሞ ቀረ እኮ። እንዲህ ሁሉ ነገር እኮ አለ። ብዙ ስርዓቱንም የማወቅ ነገር ያ አብሮ ያመጣል ብዙውን ነገር። አሁን በምንድን ነው እያንዳንድ ቤተሰብ ይሄን አርግ ይሄን አርግ ይሄን አርግ ብሎ ነው ወይ ቤተክርስቲያን ማን ነው ልጆቹን የሚያሳድግ ስንል ድሮ ትልቁ ኃላፊነቱ የነበረ ማህበረሰቡ ላይ ነው። ማህበረሰባዊ አውዶች ደግሞ ትልቅ ሚና አላቸው። ቤተክርስቲያን ስንል ዝም ብሎ የሃይማኖት አውድ ነው ወይ ሃይማኖታዊ ብቻ መድረክ ነው ወይ? የለም። ትልቅ እኮ የባህል የማህበረሰባዊ መድረክ ነው። ከዚያ አብለው እየጎለበተ እያደገ የሚሄድበት ነው። ፍልሰታ ትልቅ ሚና የሚኖራት ያ ነው። በቃ የፍልሰታ ያላስቀደሰ የፍልሰታ ያልጾመ ምን እንደ ሰውም አይቆጠርም፣ ያሳንሱታል ጓደኞቹ። ያቺ የምትፈጥረው ህልም ነው። ደጋገምኩብህ እንጂ ማለት ነው። ህብረተሰቡም ደግሞ የዘር ወቅት ያልቅና ትንሽ ፋታ አለች። ወዲያው አረም ይደርሳል። ግን ወዲያው ነው የሚደርሰው። አሁን እንግዲህ ደጋው አካባቢ ወይነ ደጋው አካባቢ እንደው ዘር ዘገየ ቢባል 19 ላይ ማለቅ አለበት። ሌላውማ ተዘርቶ አልቋል። ጤፍ ነው እንደው ዘገየ ቢባልም አሁን 19 ላይ የተዘራ ጤፍ ማለት ነው ነሐሴ አቦ 5 6 አካባቢ ብቅ ነው የሚለው። አረሙም አብሮ ነው ብቅ የሚለው። አብሮ ደግሞ እዚያ እንትን አለ። ያችም የአረሟ ስራ እንደሌላው ከባድ አይደለችም። ዙራ ዙራ እዚያ ላይም የሚገናኝበት ይሄ የዳቦም ማቀለል ስለምትል ነው። ግን ፍልሰታን ስንወስደው እንደሌላው ፌሽታ የበዛበት ነው ወይ? ፌሽታ የበዛበት አይደለም። አንደኛ ድህነቱም አለ። ምክንያቱም የኛ ሀገር ሰው ያው የሚደግሰውን ደግሶ በበጋው ይጨርሳል። እንደው ሀብታም አለ ቢባል ለራሱ የሚቆጥበውና የሚበላው ነው እንጂ ለሌላው በል ድግስ ደግሶም ያበላበት የለም። ድህነቱም ስላለ ወቅቱም ደግሞ ስራ ያለበት ነው እንጂ ዝም ብለህ እንደው ደግሰህ ኑ ብሎ ሊጡት ጠጡልኝ የምትልበት አይደለም። እና የፍልሰታ አመት ባሏ እንኳ በልክ ናት። እዛው ቤትህ ውለህ እንደው ብትጠያየቅ ጎረቤት ነው እንጂ የደመቀ ድልቅ ያለ እንዲህ አርደህ ምን ብለህ በሉልኝ ጠጡልኝ የምትልበት አይደለም። ወቅቱም አይደለም፣ ስራው ስላለ እህሉም ሁሉም እንደው ያለውም የሚቆጥብበት ነው። ገና እኮ መስከረም አልፎ ነው።
ገና መስከረም
ያ ስለሚሆን ፍልሰታ የፌሽታ አይደለችም።
መስከረም ዳገቱ ይባላል። እንደው ሐምሌ ግርብረቱ፣ ናሴ ሰንሰለቱ፣ መስከረም ዳገቱ፣ ጥቅምት ቁልቁለቱ፣ ህዳር አግድመቱ፣ ታኅሳስ ወይ ዠብራሬ ይህን ሁሉ ይዘህ ምን ነው እስከዛሬ እንትኑ።
መስከረም
አሁንም መስከረም ላይ ዳገት ነው። ትንሽ ግን እህሎች ይደርሳሉ ቀድመው የተዘሩ።
ይደርሳል።
ጥቅምት ላይ ባቄላ እሸቱም እሸቶች ነገር በሙሉ ስለሚደርሱ ገብስም በመውቃት ለጋ የሆኑ እህልም ለእንጀራም ለጠላም የሚውሉ ነገር ይደርሳል። ስለዚህ ጥቅምት ቁልቁለት ነው። ህዳር በአብዛኛው ይደርሳል። እንግዲህ ያው ታኅሳስ ነው በሙሉ ምርት የሚገባው። ለዚህ ነው ዠብራሬ የተባለው።
ታህሳስን የመሰለና ጥር ደግሞ እንደነሱ ፌሽታ የለም።
የለም።
ህዳር ያው ልክ
ያልከው እህሉም አለ፣ ገቢው አለ።
አመት በዓልም የሚጀመርባት ህዳር ነው። ልክ የህዳር ሚካኤል ጀምሮ ከዚያ በኋላ ይሄን ሁሉ ሲያስቡ አስበውበት ነው።
ዳር ሚካኤል
በመቼ ጊዜ እህል ይደርሳል፣ በመቼ ጊዜ እንደው እንዲህ ይሆናል። አሁን ዮሐንስ ብቻ ነው አይደል መስከረም ላይ የሚከበረው። ዮሐንስ ንግሱም ይውላል። ሌላው መቼም እንዲሁ ዝም ብሎ ንግስ ይባላል እንጂ አስቦ መዋል ነው እንጂ የዮሐንስ አሁን ታቦትም በጣም ትንሽ ነው፣ ብዙ ቦታ ቢወሰድ ማለት የዛንንም ቢሆን በደንብ አድርጎ አሰናድቶ አስቀምጦ ያቆያሉ እንጂ ጥቅምት እንደው ሸጋ ነው፣ ግን ሆድን የሚመክት እህል የት ይገኝ?
ትንሽ
ያ ሁሉ እንጀራ የለመደው ጠላ የለመደው እንደ ልብ ምን ያለው የለም። እሸቱስ እንደ ሆድ ይመክታል ወይ? የባላገር ስራ ደግሞ በጣም ከባድ ነው። ያን ያክል እንትን የሚል አለ። እሸቱ በእርግጥ አለ እና ለዛ ነው ጀብራሪ ታሳስ ከዚያ ጀምሮ እስከ ሚያዝያ ድረስ እኮ ግንቦትም ብዙም እንደው እንትን የሚባልባት የለም፣ ግን ይቆጠብባታል። እሷም ጎታዋም እኮ እየወረደች ትሄዳለች። ያኔ ስንት ደንገል ወረደች ይባላል። ራሱ ጎታዋ አንዳንድ ደንገል አለው አይደለ? እና ያ ስለሚሆን ስንት ወረደ ምን እየተባለ ሰቀቅ የሚጀመርበት ጊዜ ነው።
ከዛ በ16 ይጀምራል ይመስለኛል። አሸንዳይ ይመጣል።
አዎ አሸንዳ ትልቅ በዓል ነው። እሱም ግን እንደዚህ ተሰይሞለት የሚከበር አልነበረም። ከ16 ይጀምርና አንዳንዱ እስከ መስቀል የሚሄድ አለ።
በነገራችን ላይ እሱ የወጣት ሴቶች በዓል ነው።
የሴቶች ብቻ ነው።
ቡሄ ደግሞ በአብዛኛው እንደ ወጣቶች ነው።
ቡሄ አሁን ሴት ወጣ የምትጫወትበት እንደዚህ የምትጋረፍበት ምን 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 ቅድም እንዳልኩ ምናልባት ያው ሰርጓ የተሰረገ ግን ቤት ያልወጣች ሴት ከሆነች ሶስት ጉልት ያልመሰረተች ሴት ከሆነች ትሄዳለች፣ አይታ ትመጣለች።
አይደለም።
ሌላ ምንም እንትን የለው። የወንድ ብቻ ነው ቡሄ። አሸንዳ የሴቶች ነው። እሱ እንግዲህ አሸንዳ የሚለው ነገር ትርጉሙ ምንድነው? ትውፊቱስ ምንድነው ያልን እንደሆነ በሃይማኖት የሚሰጠው የተለየ ነው። በባህሉ ደግሞ የሚሰጠው የተለየ ነው። አሁን እንግዲህ የኛ በዓላት ትውፊቱን ማለት ነው፣ የሃይማኖቱን ተወና ትውፊቱ ሁለቱንም እኩል የሚያደርግ ነው። ለሴት ነፍጎ ለወንድ የሚሰጥ አይደለም። አሁን እንደው ዝም ብለን በዘመናዊ ቅኝት እየተመለከት ነው፣ የለም ወንድ ብቻ የሚፈነጭበት ሴት የምትጨቆንበት አይነት ነገር እንላለን አንዳንድ ጊዜ። የለም ባህሉን አለማወቅ ነው ይሄ። አሁን የአሸንዳ ሲወሰድ ሴት ሙያዋንም የምትማርበት ነው። ምንድን ነው የሚደረገው? ግራምጣ ነው ብዙ ቦታ እንትን የሚለው፣ አክርማ የሚቀጭበት ነው። አክርማም ደግሞ ያኔ ነው። ሰንደዶም ራሱ በደንብ እንትን የሚለው ያኔ ነው። የሴት ሙያ ምንድን ነው ሲባል ያው ስፌቱ አይደለ፣ አክርማውም ግራምጣውም ነው እንደየአካባቢው ማለት ነው። በአብዛኛው ያው አንግጫና ግራምጣ ነው ሴቶቹ እየነቀሉ ያንንም ለመጫወቻም ለመዝናኛም ያደርጉበት። ያ ከሆነ የሴቶች በዓል ነው። ሴቶችን ደግሞ ያኔ በተራቸው ማንም የሚናገር የለም። ወይ እስከ ዘመን መለወጫ ይሆናል እስከ መስከረም 1 ድረስ፣ አንዳንድ ቦታ እስከ የት ይሄዳል እስከ መስቀል ድረስ ማለት ነው። ግን ሃይማኖታዊ ነገር ደግሞ ምንድነው ስንል ከኖህ ጋር ያያይዙታል። የኖህ ልጆች እንግዲህ የኖህ መርከብ ካረፈች በኋላ በአመቱ ነው መስዋዕት የተደረገው። ኖህ አምላኩን አመሰገነ፣ መስዋዕት አቀረበ። ያ ከመሆኑ በፊት ግን ከጥፋት ውሃ የተረፈውን የኖህ ልጆች ሰበሰቡ። ምድሪቱ ላይ ያለውን አረንጓዴውን ነገር የወንዶችም አለበት በነገራችን ላይ ወንዶቹ ግንድ እንጨቱን ለቀሙና ኖህ የሚያደርግበትን መስዋዕት ያንን አዘጋጁ። ሴቶቹ ደግሞ ምን አደረጉ? ያንን አረንጓዴውን ነገር ሁሉ አንግጫውን፣ ግራምጣውን ሰብስበው እሱን እንትን ብለው እግዚአብሔርን አመሰገኑ። ግን የሴቶች ስንል ሴቶች ለሙያቸው የሚሆነውን በኋላ ሰፌድ የሚሰፉበትን፣ ቁና የሚሰፉበትን ማንኛውም ለሴት እንትን የሚል ሴት እኮ ሲባል ዝም ብሎ ሙያ የሌላት አይደለችም። ሴት ማለት እንስራ ልትገዛ ትችላለች። ምክንያቱም ማን ሸክላ ሰሪው ነው የሚሰራ፣ ያ አይጠበቅበትም፣ outcast ም ነው። ሰፌድ ያልሰፋች፣ ቁና ያልሰፋች፣ ጎታ ያልሰራች፣ አሁን ጭቃ ይባላል እንጂ ጎታ እና ጉሽጉሻ ይሄን ሁሉ ደግሞ እንትን መከታው ምኑ አለ አይደለም እንዴ? ይሄን ሁሉ ያላሰናዳች ሴት ሴት አትባልም። ያ ሙያቸውን ነው እነሱ እኮ የሚሰበስቡበት። የአሸንዳ ይባላል እንጂ ዘፈኑን ነው አሁን cherish እያደረግነው ያለ ነው። ዘፈኑን በቃ ያንን የሴት የሹርባ አሰራሯ አንደኛ ጌጧ ነው። ሹሩባ መሰራቱም ማጌጡም ሴት እኮ ውበቷ ነው አይደለም እንዴ? ትልቁ ነገር ውበት ሲባል ደግሞ ከወንድ የበለጠ ማን ነው እንደዚህ በውበት ወንድንስ የሚገዛው ሁሉንስ እንትን የሚለው? እና ውበት አእምሮ መታየት አለ። ከአንግጫ ጋር ተያይዞ የከንፈር ወዳጅ ደግሞ አለ። እዚህ ጳጉሜ መጨረሻ ላይ የምትመጣዋ ማለት ነው። የከንፈር ወዳጅ የሌላትማ አትወደድም፣ አንቺም ትናቂያለሽ፣ እንዲህ ነገር ይመጣል። ስለዚህ አሸንዳ የሚባለው ነገር መታሰብ ያለበት ምንድነው? ሴት ሙያዋን ክብሯን የምትጠብቅበት ነው። ዝም ብሎ እንትን አይደለም። ያኔ ያልቀጨችውን አክርማ፣ ያኔ ያልሰበሰበችውን ግራምጣ፣ ግራምጣ መስፊያ ነው በነገራችን ላይ። ይሄን ሁሉ በጋ ላይ ከየት አምጥታ ነው? አሁን አሁን እኮ ነው መሸጥ የጀመረ። እንደው ከተማ ምን ሲል የከተሜ ሰው መግዛት አለበታ ሄዶ እንግዲህ ከገጠር አያመጣ እንጂ አሰናድታ ያን ሁሉ እንትን ማዘጋጀት አለባት። ያንን ነው ሰፌድ የምትሰራበት፣ ያንን ነው ቁና የምትሰፋበት። ግፋ ቢል ብትሄድ እንኳ ምንድነው በቆዳ ሽልም ለማድረግ ነው የምትሄደው። ያ ደግሞ የባለሙያ ስራ ነው። እና አሸንዳ ሲባል የሃይማኖትም ትውፊት አለው። ሁለት ግን ሴት ስንል ዝም ብሎ የሴቶች እንደው የመዳሪያና እንደፈለጉ አሸሸ ገዳም የሚሉበት ሳይሆን ሙያቸውንም ለሙያቸውም የሆንም ነገር ሰብስበው በደንብ አድርገው ነገ የምትታጨው እኮ በዛ ነው። በመልኳ አይደለም፣ በሙያዋ ነው። ኢትዮጵያ ውስጥ እንደው
መልክም አስተዋጽኦ ይኖረዋል።
መልክ አስተዋጽኦ አለው፣ ግን ከመልክ በላይ ሙያ ነው። ሙያና ዘር ነው እዚህ ሀገር። ያሁን ያሁኑን እንተው፣ ሙያና ዘር ነው እንጂ አንድን ሴት የሚያሳጫት ከዛ ውጭ ምን ያሳጫታል? መልክ አሳጭቶ አያሳጭም። እንደው በምንም ይሄ እንደው ልንከራከረው የምንችል ነገር ነው። መልክ አሳጭቶ አያውቅም። የሚያሳጨው ሙያና ዘሯ ሲባል አይ የከሌ ልጅ ናት እኮ እንደዚህ ናት እኮ ተብሎ ነው እንጂ መልክ እንደው መቼ እንደመጣ ምን ያላቅም።
ስለ ነሐሴ ምን ብለን እንስካው? ነሐሴ ምን አይነት ወር ነው ብለን ፍልሰታን ወይም አንድ ማጠቃለያ ብጅለትና እናጠቃል።
እንደው አንዳንድ ትውፊት ባይጠፋ ነው የምንለው። አሁን ለምሳሌ ሃይማኖቱ ሃይማኖት ነው፣ የግል ጉዳይ ነው። ግን የቴቶቹን እንያዛቸው። ለምሳሌ ማህበራዊ ግንኙነት የሚያጠናክሩትን አበልጅ ልጁን ሄዶ ቢጠይቅበት እንደዚህ አይነት ነገሮችን ብንይዝ። ሁለተኛ ደግሞ ልጅን እንደው በምን በምን እናንጸው፣ አሁን ምን አይነት ትውፊት እንስጠው ሲባል ከሃይማኖት ባሻገር ማሰቡ ነው። ልጆች አሁን ለምሳሌ አይ ቤተክርስቲያን ሄዱ፣ ቤተክርስቲያን ሲሄዱ ደርሶ መመለስ ነው ወይስ ምንድን ነው? የራሳቸውን የሚያዳብሩበትን አሁን ልጆቻችንን በየቤታችን ይዘን ቁጭ እያልን ነው። በቃ አለቀ። ያሱ የፈረደበት ቴሌቪዥንና ፊልም ነው ምንድን ነው? እነዚህ ትውፊቶችን ባንረሳቸው። ሁለተኛ ደግሞ አይ ከሃይማኖቱ ጋር ግንኙነት አለን የሚሉ ለምሳሌ ብዙ እንትኖች አሉ። ተምሮ ማስተማር አለ፣ የሰንበት ትምህርት ቤት አለ። እነዚህን ትውፊቶችን አለመርሳት። አሁን የፍልሰታን ብዙም እንትን ሰው እንትን የሚለው የለም። ህፃናትን ግን ያኔ ለምሳሌ የንባብ ሳምንት የምን የምን እነዚህን ሁሉ ተረኮቹን ሁሉ የመፍጠርና እንደውም የህፃናት ሳምንት ተብሎ ያኛው የተወሰነ ቀን እንኳ እዛ ላይ ቢበጅለት ጥሩ ነው። አንድ ያ ነው። በሌላ በኩል ደግሞ እንደው ላነሳው የምፈልገው ምንድን ነው፣ ፍልሰታን ስናነሳ አንድ ትልቅ ግሩም መጽሐፍ ተጽፏል። በነገራችን ላይ ፍልሰታ ማለት ትልቅ በኢትዮጵያ ቤተክርስቲያንና በኢትዮጵያ የባህል ትውፊት ውስጥ ስንወስደው ትልቅ ቦታ ያለው ነው። ይሄንን ሰው ተገንዝቦት አያውቅም። ሊቃውንትም ተመራምረው አያውቁትም። በቤተ ክርስቲያን በኩል ያሉትም ሃይማኖቱንም ያው በተለመደው አውድ እንጂ ነግረውን አያውቁም። እና እዚህ ጋር ትልቅ እንደው መነበብ ያለበት አንድ ነገርም ጥለውልን የሄዱ አቡነ ጳውሎስ ናቸው፣ የቀድሞ ፓትርያርክ። እሳቸው እንደውም ከመሞታቸው በፊት ሐምሌ ነበረ መጽሐፋቸው በኢትዮጵያ ጥናትና ምርምር ተቋም የተመረቀው። እሳቸውም ነበሩ፣ ዶክተር አግደው ነበሩ። ረጅም ንግግር ነው ያደረጉት። ሐምሌ ላይ ነበረ፣ ነሐሴ ሞቱ እና ትልቅ መጽሐፍ ነው ያ። አሁን አንዳንድ ጊዜ የሃይማኖት ፍልስፍናውንም ሃይማኖታዊ መንፈሱንም ትውፊታዊ ፋይዳውንም በደንብ አድርገው የሚያስቀምጡ ሊቃውንት አሉ። በዚያ መንገድ አሁን ለምሳሌ ፍልሰታ ስንል ቅድም አሁን ስንነጋገር እንደነበረው አለ አይደለም? እንደዚህ ምንድን ነው? ሃይማኖት ብቻ ነው ይሄ ነገር የያዘውን ውስጥ ላይ ትውፊታዊ ፋይዳ የለውም። ያን ሁሉ መርምረን መያዝ ይገባናል። እና በዚህ አጋጣሚ እንደው ትልቅ ላመሰግናቸው የምፈልገው አቡነ ጳውሎስ ትልቅ አዎ አጣምሮ የያዘ መጽሐፍ ጽፈዋልና የ PhD ጥናታቸውም ነው dissertation ኣቸውም ነው እና አሳትመውት አሁን ገበያ ላይ ይኑር አይኑር አላቅም፣ ግን እኔ በኢትዮጵያ ኦርቶዶክስ ታሪክ ውስጥ እንደዚህ አይነት እንትን ተጽፎ አላቅም።
እነዚህን አጣምሮ የያዘ መጽሐፍ
ዝም ብሎ ይሄ የተለመዱት መጽሐፍት አሉ። አቡነ ጎርጎሪዮስ ናቸው እንግዲህ የኢትዮጵያ ቤተክርስቲያን ታሪክ ብለው የጻፉት። ከዛ ውጪ በጣም እዚች ላይ ያተኮረ ትውፊቱንም ባህሉንም ልዩነቱንም በደንብ አድርጎ ያስቀመጠ የእሳቸው መጽሐፍ ነው እና በዚህ አጋጣሚ እንደው እሳቸው ስማቸውን ቢነሳ ያደረጉትም አስተዋጽኦ በዚህ ረገድ ማለት ነው። አዎ ፍልሰታው የፍልሰታ ሃይማኖታዊ ፍልስፍናው አንድምታው ምንድን ነው? ከሌላው የሚለየው ምንድን ነው? ፋይዳውስ ምንድን ነው? ትውፊቱስ ምንድን ነው? ይሄንን እና የነገረ ማርያም የማርያም አስተምህሮት በኢትዮጵያ ሊያመጣው የሚችለውን ነገር ሁሉ ሰፋ አድርገው የዘረዘሩበት ነው። እሳቸው እንደው ምስጋና ይገባቸዋል ለዚህ ስራቸው ማለት ነው።
በጣም እናመሰግናለን። በዚሁ እንጨርስ የዛሬውን ከአበባው ጋር ያለንን ጨዋታ እዚሁ ላይ ጨርሰናል። ሰላም ሁኑ።